የጤና ባለሙያቶች በጥምረት ያዘጋጁት የኮሮና ቫይረስ ለመከላከል የሚያስችል ነውና እባካችሁ ለጤና ባለሙያዎች፣ ለቤተሰብ፣ ለእናቶች፣ ለልጆች ስትሉ ከኮሮና ቫይረስ ራሳችሁን አርቁ።
የዛሬው መርሃ ግብር እንግዲህ በተለይ ከፊታችን ላሉት የበዓላት ጊዜያቶች እንዲሁም የህብረተሰባችንን የአኗኗር ዘይቤ ራሱን የቻለ ትልቅ ተጽዕኖም እየፈጠረ ከመሆኑ አንጻር የጤና ባለሙያዎች ደግሞ በጤና ተቋማት ብቻ ሳይሆን አገልግሎቱንና ሰርቪሱን የሚሰጡት ማህበረሰብ ውስጥም ገብቶ የድርሻቸውን እንዲወጡ ከማድረግ አንጻርም ትልቅ ኃላፊነትና ግዴታም ስላለባቸው በጤና ተቋማት ብቻ የሚወሰን እንዳልሆነ አንዱ የምናሳይበትና ማህበራቶችንም በዚህ አጋጣሚ ማመስገን የምፈልግበት ነው።
በዚሁ ከቀጠለ ለጤና ባለሙያው ለ health sector ኡ ራሱ በጣም ከባድ ፈተና ይሆናል ብለን እንገምታለን። ስለዚህ እነዚህ ችግሮች አስቀድመን መፍታት ስላለብን ታሳቢ የተደረገ የግንዛቤ ማስጨበጫ ዛሬ በሁሉም በአዲስ አበባ በአራቱም አቅጣጫ ዛሬ የጤና ትምህርት እንሰጣለን።
ራሳችንን ከኮሮና ቫይረስ እንጠብቅ ልሎታል። የህብረተሰብ የኮሮና ቫይረስ ለመከላከል ለመቆጣጠር ሚናው የጎላ ነው።
አካባቢያችን ያሉ ቤተሰባችን፣ ጓደኞቻችን እንዲሁም ህብረተሰብ ውስጥ ሞት አለ፣ የተለያየ case አለ። Case ኡ በሚበዛበት ጊዜ ህብረተሰቡ ወደ ጭንቀት፣ ወደ ድባቴ፣ ወደ አልኮል ሱሰኝነት ያንን ለመከላከል ይገባል። ስለዚህ የሚቀጥለው ወረርሽኝ ደግሞ የስነ ልቦናና የአእምሮ ህመም ጋር የተያያዘ ስለሆነ የሚቀጥለው እኛም የዚህ ጥምረት አካል ሆነን በአራት አቅጣጫዎች ይሄን የግንዛቤ ማስጨበጫ ስር እናካሄዳለን።
ከጊዜ ወደ ጊዜ እየጨመረ የመጣውን ስርጭት ማህበረሰቡም ሊገነዘበው ይገባል። ይሄ ነገርም ወዴት እየሄደ ነው የሚለው understanding ከተፈጠረ ቀድመን ጥንቃቄ ማድረግ እንድንችል ያደርገናል ብዬ አስባለሁ። ስለዚህ እንደ ማህበራችንም ይሄንን የ volunteerism ወይም የበጎ አድራጎት advocacy ወይም ግንዛቤ መፍጠር ፕሮግራም በጣም አስፈላጊ ነው ብለን እናምናለን።
እንችላለን፣ በጋራ እንከላከላለን።
አሁን ላይ በተለይ የጽኑ ህሙማን ታካሚዎቻችንንም ስናያቸው በፊት ከነበረበት የሁለት አሀዝ ወደ ሶስት አሀዝ ገብተናል ማለት ነው። ስለዚህ ይሄንን መከላከል የምንችለው አንደኛ የጤና ባለሙያዎቻችን ቁጥርም እንዲሁም የጤና ተቋሞቻችንም ቁጥርም ዝቅተኛ ከመሆኑ አንጻር ህብረተሰቡ አስፈላጊውን ጥንቃቄ በማድረግ መደረግ ያለበትና በጤና ባለሙያዎች የሚሰጡትን ምክሮችንም በመተግበር ከጤና ባለሙያዎቻችን ጎን እንዲቆም በዚህ አጋጣሚ ጥሬንም ማስተላለፍ እፈልጋለሁ።
ይህንን ነገር ቀድመን መከላከል የሁሉም ማህበረሰብ ኃላፊነት ነው እና ይህንንም ኃላፊነት መወጣት ለጤና ባለሙያዎች ላይ ያለውን ጭንቀት፣ ያለውን ሀሳብ፣ የቤተሰቦቻቸው ላይ ያለውን ሀሳብና ጭንቀት እጅግ በጣም ይቀንሳል እና ማህበረሰቡን በዚህ አጋጣሚ በጣም በጣም እንዲተባበረን፣ ጤና ባለሙያዎችን እንዲያግዘን፣ እንዴት አድርገን ማህበረሰቡን ስናገለግል እነሱ ደግሞ ኃላፊነታቸውን እንዲወጡልን።
የማንኛውንም አይነት ሕክምና ክትትሎችን በጤና ተቋማችን እየሰጠን መሆኑን እየታወቀ ከኮቪድ ራሳችንን በመጠንቀቅና በመንከባከብ አስፈላጊውን ነገር ማግኘት ይቻላል።
ይህን አገልግሎት ኮሮና ብቻ ማከም ብቻ አይደለም ጤና ተቋሙ ያለው፣ ማንኛውንም ሕክምና እየሰጠ እንደሆነ ሁሉ ህብረተሰባችን መገንዘብም ያለበት። አሁን ዛሬም የምናስተላልፈው ነገር ከጤና ተቋም ላይ ብቻ ኮሮናን ብቻ የምናክም፣ ኮሮና ብቻ በሽታ ሆኖ ወደ ተቋም የሚመጡ ነገሮች አሉ። ይሄ ደግሞ ተያያዥነት ያለው ነገር ሌላ ጉዳት እያመጣብን ስለሆነ ሁለቱ ጎን ለጎን እየሰራን እንደሆነም እዚህ ላይ ግንዛቤ ለመስጠት ነው አንደኛው ማወጣጣችን ነው።
በመጨረሻ ለዚህ ተግባር እንግዲህ ከበስተጀርባ ለነበሩ ለ11ዱ የሙያ ማህበራት እንዲሁም ይህንን ስራ በበላይነት ሲያስተባብሩ ለነበሩት ለሁሉም አካላት ምስጋናዬን ማቅረብ እፈልጋለሁ።